ይህ ባለስልጣን ከአንድ የሆቴል ጽዳት ሰራተኛ ጋር ከተዋወቀ በኋላ መቀራረብ ይጀምሩና ሁለቱም በፍቅር ይወድቃሉ። በመካከላቸው ያለው የኑሮ ደረጃ ልዩነት ግን ፈተና ይሆንባቸዋል። ጥንዶቹ ፈተናዎቹን አልፈው አንድ ላይ መሆን ይችሉ ይሆን? በታሪካችን መጀመሪያ ላይ ማሪሳ ቬንቱራ የተባለች ሴት እናያለን። ማሪሳ ከባለቤቷ ጋር ከተፋታች በኋላ ብቸኛ ልጇ የሆነው ታይን እናትም አባትም ሆና ጠንክራ ቀን ከሌሊት በመስራት እያሳደገችው ነበር። በተጨማሪ ማንሃታን ውስጥ በሚገኝ አንድ ትልቅ ባለ አምስት ኮከብ ሆቴል ውስጥ በአስተናጋጅነት ትሰራለች። ሆቴሉ በአብዛኛው የተለያዩ ታዋቂ ሰዎችና የናጠጡ ሀብታሞች ማረፊያ ነበር። ምንም እንኳን ማሪሳ ስራዋ መስተንግዶ ቢሆንም፣ ነገር ግን ሆቴል ውስጥ የነበረውን ማንኛውንም አይነት ስራ ያለምንም ንጭንጭ በርትታ ትፈጽም ነበር። በዚህ ምክንያትም በአለቆቿ ዘንድ ትወደድ ነበርና ከጊዜ ወደ ጊዜ ማበረታቻ ድምጽ ይሰጣት ነበር። በተጨማሪም ስቴፋኒ የተባለች ጓደኛዋ ያለማንገራገር ለአዲሱ የረዳት ማናጀርነት ክፍት የሥራ ማስታወቂያ በቅድሚያነት ትመለምላታለች። አንድ ቀንም ሁለት ትላልቅ እንግዶች ወደ ሆቴሉ ይመጣሉ። የመጀመሪያው እንግዳም የፓርላማ አባል የሆነው ክሪስቶፈር ማርሻል ነበር። ክሪስ በወቅቱ የምክር ቤቱ መሪ ለመሆን ሊያደርግ የነበረው የምረጡኝ እንቅስቃሴ የተለያዩ ስብሰባዎችን ለማድረግ ያግዘው ዘንድ ያንን ሆቴል መርጦት ነበር። ሁለተኛዋ እንግዳ ደግሞ ኬሮላይን ሌን የተባለች እጅግ የናጠጠች ሀብታም ሴት ነበረች። ይህቺ ሴት በሆቴል ውስጥ በነበራት ቆይታ የማሪሳን ታታሪነት በተመለከተች ጊዜ በአግራሞት ትጠራትና ከስራ ውጪ የሆነ አንድ መልእክት ትፈጽምላት ዘንድ ትጠይቃታለች። ምንም እንኳን ማሪሳ የልጇ የትምህርት ቤት ፕሮግራም ላይ በሰዓቱ ለመድረስ እየተጣደፈች የነበረች ቢሆንም፣ የኬሮላይንን ጥያቄ እምቢ ላለማለት ስትል ተቀብላት የጠየቀቻትን stocking ልትገዛላት ከሆቴሉ መውጣት ትጀምራለች። ከዚህ በኋላም በፍጥነት የልጇ ትምህርት ቤት ትሄዳለች። ልጇ ታይም ተራው ደርሶ ንግግር ለማድረግ መድረኩን ይረከብና ብዙም ሳይናገር ድንገት የሚለው ነገር መሃል ላይ ጠፍቶበት ይንተባተባል። ጓደኞቹም ወዲያው እየሳቁ ሲያሾፉበት ታይ ተከፍቶ በሩጫ ከመድረኩ ላይ ይወርዳል። ከተመልካቾቹ መሃል የነበረችው እናቱም ፈጠን ብላ ልጇ ጋር ትሄድና ልታጽናናው ትሞክራለች። እሱም ፈጽሞ በድጋሚ ንግግር እንደማያደርግ በእልህ ይናገራል። እሷም ሁሉም ሰው በልምምድ የሚያካብተው ችሎታ እንደሆነ ትነግረውና ልጇን ለማጽናናት ትሞክራለች። ነገር ግን ሳይሳካላት ይቀራል። ከዚያም ያዘጋጀችለትን ስጦታ በምትኩ አውጥታ ትሰጠውና አቅፋ ትስመዋለች። ማሪሳ ወደ ስራዋ መመለስ ስለነበረባት ልጇን ወደ ሆቴሉ ይዛው ትሄድና ታች የሚገኙት የስራ ባልደረቦቿ ጋር ታስቀምጠዋለች። ከዚያም የሆቴሉን ክፍሎች ወደ ማጸዳዳት ስራዋ ትመለሳለች። በዚህ ጊዜም ካሮላይን እየሮጠች አጠገቧ ትሄድና ልብሶቿን በሙሉ ወደ ቡቲኩ እንድትወስድላት ትጠይቃታለች። እሷም ጥያቄዋን ትቀበላትና የካሮላይን ክፍል ገብታ ልብሶቿን ማስተካከል ትጀምራለች። አብራት የነበረችው ጓደኛዋ ስቴፋኒም በልብሶቹ ውድነትና ጥራት ተመስጣ እያገላበጠች ትመለከታቸዋለች። በመቀጠልም ማሪሳ ከልብሶቹ መሃል መርጣ አንዱን እንድትሞክር ለማድረግ መነዝነዝ ትጀምራለች። ታይ በበኩሉ አንድ ቦታ መቀመጥ ይሰለቸዋል። ከዚያም ሆቴል ውስጥ ዞር ዞር ለማለት ያስብና ወጥቶ ሊፍት ውስጥ ይገባል። በዚህ ጊዜም ክሪስ ከረዳት secretary ውና ከውሻው ጋር ሆኖ ተመሳሳይ ሊፍት ውስጥ ይገባል። ታይ ክሪስን ያውቀውና ይወደው ስለነበር ልክ እንዳየው በደስታ ተሞልቶ የክሪስን ውሻ ጎንበስ ብሎ መደባበስ ይጀምራል። ክሪስም ፈታ ብሎ ታይን ማናገር ይጀምራል። በተጨማሪም በ10 ዓመቱ ልጅ ቅልጥፍናና ጉብዝና በጣም ይማረካል። ስለሆነም አብሮት ወደ ፓርክ እንዲሄድ ጥያቄ ያቀርብለታል። ልጁም ጥያቄውን በደስታ ይቀበለውና በቅድሚያ ግን የእናቱን ፈቃድ መጠየቅ እንዳለበት ይነግረዋል። በሌላ በኩል ማሪሳ በጓደኛዋ ጉትጎታ ተሸንፋ ልብሶቹን መለካት ትጀምራለች። በዚያ ቅጽበትም ታይና ክሪስ የክፍሉን በር ያንኳኳሉ። ክሪስም ማሪሳ እንደዛ ተውባ ሲያያት በቁንጅናዋ በጣም ይማረካል። በዛ ሰዓት ካሮላይንን መምሰል ግዴቷ እንደሆነ ተገንዝባም ሰላምታውን ትመልስለታለች። በመቀጠልም ክሪስ እሷም ጭምር አብራው ወደ ፓርኩ ትሄድ ዘንድ ይጠይቃታል። እሷም ለልጇ ስትል ጥያቄውን ትቀበለውና አብራቸው ትሄዳለች። ፓርክ ውስጥ ዞር ዞር በሚሉበት ጊዜም ማሪሳ ልጇን እንደዛ ሊያዝናናው አስቦ ወደ ፓርኩ ስለወሰደው ክሪስን ታመሰግነዋለች። በክሪስ በጎነት የተነሳም ቀን ትምህርት ቤት ውስጥ በተፈጠረው ችግር ምክንያት ደብሮት የነበረው ታይ ዳግመኛ ደስተኛ እየሆነ ይመጣል። ክሪስ በተለያዩ መድረኮች ላይ በተደጋጋሚ ንግግር ሲያደርግ እንዴት የመድረክን ፍርሃት ማስወገድ እንደሚቻል ብዙ መንገዶችን ይናገር ነበር። እናም ከታይ ጋር በነበረው ቆይታ አንዳንድ ሚስጥሮችን ይነግረዋል። ክሪስ ራሱ ንግግር ሲያደርግ አልፎ አልፎ የመደንገጥ ስሜት ሲሰማው የወረቀቱን ማያያዣ ብረት ጠበቅ አድርጎ በመያዝ ጭንቀቱን ለማስወገድ እንደሚረዳው ይነግረዋል። ታይም ይህን ሲሰማ ቀስ በቀስ ዘና እያለ ይመጣል። በመቀጠል ክሪስ ሁለቱንም ፔንግዊኖች ወደሚገኙበት ቦታ ይዟቸው ይሄዳል። ቆመው እያወሩ እያሉም ክሪስ አንድ የበጎ አድራጎት ፕሮግራም ላይ አብራው እንድትመጣ ማሪሳን ይጠይቃታል። እሷም ሐሰተኛዋ ካሮላይን መሆኗ ይታወሳትና ወዲያው ጥያቄውን ውድቅ ታደርግበታለች። ዳግም ወደ መስተንግዶዋ መመለስ እንዳለባት ወስናም ልጇን ይዛ ወደ ሆቴሉ ታመራለች። ልክ ወደ ሆቴሉ እንደደረሰችም ያለ ፈቃዷ የካሮላይንን ልብሶች መልበሷ ከታወቀባት ከስራዋ እንደምትባረር ገምታ በፍጥነት ልብሶቹን ታወልቃለች። እንደዛ ጥድፊያ ውስጥ እያለች ግን ፓውላ ትመጣና ማሪሳ በአለቋ እየተፈለገች እንደሆነ ትነግራታለች። እሷም ወዲያውኑ ያደረገችው ነገር ታውቆባት እንደሆነ ገምታ በድንጋጤ ክው ትላለች። በፍርሃት እንደተዋጠች አለቃዋ ጋር ስትሄድ ግን ባልጠበቀችው መልኩ የ6 ሳምንት ልምምዷን በብቃት በመወጣቷ አዲሷ ረዳት ማኔጀር ሆና መመረጧ ይነገራታል። አለቃዋም አንድ በር ሲዘጋ ሌላ አጋጣሚ እንደሚከፈት ነግሯት በደስታ የደረጃ እድገቷን ያበስራታል።
ማሪሳ በቀዳሚነት የማናጀርነት ቦታውን ልታገኝ የቻለችው ጓደኛዋ ስቴፋኒ ሳታሳውቃት የማሪሳ ማመልከቻ ለአለቆቿ በማስገባቷ ምክንያት ነበር። ማሪሳ ግን ያለ ፈቃዷ ጓደኛዋ ያንን በማድረጓ ተበሳጭታ ትቆጣታለች። እሷም በምላሹ ያንን የመሰለ ጥሩ አጋጣሚ በማይረባ ምክንያት ማባከን እንደሌለባት በጥብቅ ታስጠነቅቃታለች። ክሪስ በበኩሉ ከሐሰተኛዋ ካሮላይን ፍቅር ቢጤ እየጀማመረው ነበርና ረዳቱ የሆነው ሊዮኔልን ጠርቶት ወደ ካሮላይን የሆቴል ክፍል ለምሳ ግብዣ የሚሆን የጥሪ ካርድ አዘጋጅቶ እንዲልክ ይነግረዋል። በማግስቱ ማሪሳ ስራ ቦታዋ ላይ እንደገባች ከክሪስ ጋር ፓርክ ውስጥ በነበሩበት ጊዜ ፎቶ ተነስተው ጋዜጣ ላይ መውጣታቸውን ስታይ ክው ብላ ትደነግጥና ውሸቷ በቅርቡ ይፋ እንደሚወጣ በማሰብ ጭንቀት ላይ ትወድቃለች። ጓደኛዋ ግን ምንም ነገር እንደማይፈጠር በመንገር ልታረጋጋት ትሞክራለች። ይህ ዜና ክሪስ ጋር ደርሶ ስለነበር እሱ ምንም ሳይመስለው ጋዜጣውን እያገለባበጠ ሲመለከት፣ ጸሐፊው ጄሪ ግን ገጽታውን ሊያበላሽበት እንደሚችል በጣም አሳስቦት ይነግረዋል። በሌላ በኩል እውነተኛዋ ካሮላይን ከፍቅረኛዋ ጋር በመለያየቷ ምክንያት አዝና ክፍሏ ውስጥ ተቀምጣ እያለች ድንገት ከክሪስ የተላከው የምሳ ግብዣ ወረቀት ይደርሳታል። በዚህ በጣም የተደሰተችው ካሮላይን ለፕሮግራሙ ልብሷን አማርጣ ትለብስና ወደዚያው ታቀናለች። ካሮላይን የክሪስ ክፍል ሄዳ ስታንኳኳም ክሪስ በጣም ተደስቶ በሩን ይከፍትላታል። ነገር ግን የማያውቃት ሴት ስለሆነች በጣም ይደናገራል። እሷም ፈጠን ብላ ገብታ ሶፋው ላይ ትቀመጥና በጥሪው ምን ያህል ደስ እንደተሰኘች መናገር ትጀምራለች። ነገሩን ከሊዮኔል ለማጣራት ሲሞክር ይቺ ሴት በእርግጥም ካሮላይን ሌን እንደምትባል ይረዳል። በወቅቱ እነሱን የማስተናገድ ስራ የማሪሳ የነበረ ቢሆንም ማሪሳ በተቻላት መጠን የክሪስ እይታ ውስጥ ሳትገባ ስራዋን ታከናውናለች። ምሳቸውን እንደጨረሱም ክሪስ መኪና ውስጥ ይገባና ሊያገኛት ፈልጎ የነበረችው ካሮላይን ያች ያለመሆኗን ለጄሪ ይነግረዋል። እንደዛ እያወሩ እያሉ ግን ድንገት መንገድ ላይ ከልጇ ጋር እየሄደች የነበረችው ማሪሳን ያያትና በፍጥነት ወርዶ ይከተላታል። በመቀጠልም ፈጠን ብሎ ምሳ ሰዓት ላይ የተፈጠረውን ነገር ይነግራታል። በዚህ ምክንያትም ግራ እንደተጋባ ያሳውቃታል። እሷም ወዲያውኑ ሌላ ሆቴል እንደቀየረች ነግራው ወሬ ላለመቀጠል ተሰናብታው በፍጥነት ትሄዳለች። ነገር ግን እንደዛ ፊት እየነሳችው ራሱ ክሪስ ይበልጥ በማሪሳ በፍቅር መውደቁን ይቀጥላል። በተጨማሪም ጄሪ የበጎ አድራጎት ፕሮግራሙ ላይ ማሪሳን ማምጣት ከቻለ እሱም መጥቶ እንደሚሳተፍ ይነግረዋል። ከዚያም ጄሪ በፍጥነት ሊዮኔል ጋር ይሄድና ማሪሳን እንዲያፈላልግለት ይጠይቀዋል። ነገር ግን ሁሉንም ነገር ቀድሞ ያውቅ የነበረው ሊዮኔል ይጠራትና ፕሮግራሙ ላይ እንድትሳተፍ ይጠይቃታል። በተጨማሪም ከክሪስ ጋር ያላትን ግንኙነት ሙሉ በሙሉ እንድታቋርጥ ያስጠነቅቃታል። የማሪሳ የሥራ ባልደረቦችና ጓደኞችን በተመሳሳይ የአለቃዋን ምክር ብትሰማና አዲሱ ስራዋን አደጋ ላይ ባትጥል ጥሩ እንደሚሆን በመንገር ይመክሯታል። ጓደኞቿን ማሪሳን አዘንጠው ሊልኳት ወስነው ስለነበር ምርጥ ልብሶችንና ጌጣጌጦችን አቅርበው ያስመርጧታል። አመሻሹ ላይ ማሪሳ በጣም ተውባ ፕሮግራሙ ላይ ትታደማለች። ክሪስም በውበቷ እየተደመመ አቅፏት መደነስ ይጀምራል። ነገር ግን ስለ እውነተኛ ማንነቷ ልትነግረው ወሬ ስትጀምር ክሪስ ከሌላ እንግዳ ጋር መገናኘት እንዳለበት በ secretary ው ይነገረዋል። ነገሮቹን በሙሉ ከሩቅ ሆና ስትመለከት የቆየችው ካሮላይንም በቅናት ትዋጥና ማሪሳን መከተል ትጀምራለች። እሷም ልታመልጣት ስትሞክር ትያዝና የግዷን ሰላም ትላታለች። ሌላ ወሬ ሳታወራባት ግን በድጋሚ ካጠገቧ በፍጥነት ትሰወራለች። እሷም በምላሹ ማሪሳን የት እንደምታውቃት ለማስታወስ ትሞክራለች። ማሪሳ ከህንፃው በሩጫ እየወጣች ሳለች ክሪስ ይከተላትና መንገድ ላይ ያስቆማታል። ለምን ለማምለጥ እየሞከረች እንዳለች ሲጠይቃትም እሷም የማያውቀው ሚስጥር እንዳለ ትነግረዋለች። እሱ ግን ችላ ብሎ ወዲያው አቅፎ ይስማታል። ወደ ክፍሉ የሚሄዱና አብረው ጣፋጭ ምሽት ያሳልፋሉ። በነጋታውም ማሪሳ በቁራጭ ወረቀት ላይ መልእክት ታስቀምጥለትና በእግሮቿ ጣቶች ቀስ እያለች ከክፍሉ ትወጣለች። ነገር ግን ላጥ ብላ ለመውጣት በሞከረችበት በዚያ ቅጽበት ከተቃራኒ አቅጣጫ እየመጣች የነበረችው ካሮላይን ከክሪስ ክፍል ስትወጣ እጅ ከፈንጅ ትይዛታለች። እሷም ማንነቷን በመስረቋ ተበሳጭታ ወዲያው የሆቴሉ ማኔጀር ጋር ትሄድና ማሪሳን ትከሳታለች። በወቅቱ የማኔጀሩ ክፍል ውስጥ የነበረው ክሪስ ንግግሯን ሲሰማ ፈጽሞ ማመን ተስኖት ክስተቱን እንድታስረዳ ማሪሳን ይጠይቃታል። ከዚያም ማሪሳ በዚያ መልኩ ከስራዋ መባረሯ ይነገራታል። ወዲያው ታዲያ ሊዮኔል ስራቸው መስተንግዷቸውን አቀላጥፎ መፈጸም እንጂ የእነሱ የግል አሽከሮች አለመሆናቸውን ተናግሮ በገዛ ፈቃዱ ስራውን መልቀቁን ይናገራል። ከዚያም ማሪሳን ይጠራትና ሰዎች ከውድቀታቸው የሚነሱበት ስልት ማንነታቸውን እንደሚገልጽ ነግሮ ያጽናናታል። ማሪሳ ቦርሳዋን ይዛ በተሰበረ ልብ ከሆቴሉ ስትወጣ ክሪስ ሮጦ ይከተላትና እውነቱን እንድትነግረው በድጋሚ ይጠይቃታል። ከዚያ በላይ መዋሸት እንደሌለባት የወሰነችው ማሪሳም ሁሉንም ነገር ለክሪስ መናገር ትጀምራለች። አስተናጋጅ በመሆኗ ብቻ የማንም የበታች ሆና መታየት ባለመፈለጓና በተጨማሪም የሀብታም ሕይወት ምን እንደሚመስል ለማየት በመፈለጓ የፈጸመችው ድርጊት እንደነበር ትነግረዋለች። ይህ ክስተት ምንም ያህል ችግር የለውም ብሎ ቢያስብ እንኳን ነገር ግን እውነታው የሁለት ዓለም ሰዎች መሆናቸው ግልጽ ነበርና ፈጽሞ አብሮ መሆን እንደማይችሉ ትነግረዋለች። የዕለት ሕይወቷ አሳዛኝና አስከፊ ዕለት መሆኑንም ገልጻለት ትታው ትሄዳለች። ማሪሳ ወደ ቤቷ ከመግባቷ በፊት ባቡር ውስጥና የሰፈራቸው ፓርክ ውስጥ ተቀምጣ በነገሩ እያዘነች ስታለቅስ ትቆያለች። ከዚያም ወደ ቤቷ ትገባለች። ነገር ግን እናቷ ከስራ የመባረሯን ዜና ቀድማ ሰምታ ስለነበር ማሪሳን ገና ከመግባቷ መቆጣት ትጀምራለች። ቀጠለችና ከማይረባ ህልሟ እንድትነቃና አርፋ ልጇን የምታሳድግበትን መንገድ ብታመቻች ጥሩ እንደሚሆን ትገልጽላታለች። ለጊዜውም ዘመዶቻቸው ጋር ሄዳ እንድትሰራ ትነግራታለች።
ነገር ግን ማሪሳ የእናቷን ንግግር ከቁብ ሳትቆጥር አስተናጋጅ እንጂ አሽከር አለመሆኗን ትገልጽላታለች። እናም የፈለገችበት ቦታ በፈለገችበት ጊዜ ስራ እንደምትጀምር ትነግራታለች። ከዚያ ክስተት በኋላ ማሪሳ የመኖሪያ ቤቷ ደጃፍ በተለያዩ ጋዜጠኞች እየተሞላ ሰሞነኛ የሚዲያ መድረኮች ትኩረት ማረፊያ ይሆናል። ክሪስ በበኩሉ ዝም ብሎ ነገሩን መመልከት ባለመፈለጉ በቀጥታ ስርጭት ላይ ከማሪሳ ጋር ንጹህ ጓደኛሞች እንደሆኑ ይገልጻል። ከሷም ሆነ ከሌላ ሰው ጋር በኢኮኖሚ ልዩነት የተነሳ ምንም አይነት መሰናክል እንዲኖር እንደማይፈልግ በግልጽ ይናገራል። አንድ ቀንም ታይ በጋዜጣ ላይ ክሪስ በቅርቡ እናቱ ትሰራ የነበረበት ሆቴል ውስጥ የቀጥታ ስርጭት ላይ ንግግር እንደሚያደርግ የተጻፈውን ይመለከታል። በማግስቱም ታይ ትምህርት ቤት ለመሄድ መንገድ ይጀምርና ሐሳቡን ቀይሮ ክሪስ ወደሚገኝበት ሆቴል ሄዶ ፕሮግራሙን ለመታደም ይወስናል። እዛም የሚሰማውን በሙሉ ለመናገር ቆርጦ የጋዜጠኞቹን ትኩረት ወደሱ ይስብና እናቱ በእርግጥም ክሪስን እንደዋሸችው አምኖ ያም ከባድ ጥፋት መሆኑን ይገልጻል። ነገር ግን ሰው ሆኖ የማይሳሳት እንደሌለ በድፍረት ተናግሮ ለእናቱ አንድ የመጨረሻ ዕድል እንዲሰጣት ክሪስን ይጠይቀዋል። ታዳሚዎቹም በሕፃኑ ንግግር ተገርመው ፈገግ ይላሉ። ክሪስም አጠገቡ ይሄድና በእርግጥም ለእናቱ ተጨማሪ ዕድል ሊሰጣት ፈቃደኝነቱን ገልጾለት ከታይ ጋር ተያይዘው ወደ ማሪሳ ጉዞ ይጀምራሉ።
We haven't had a story like this in a while.
Ty, what are you both doing down?
ለእሷ ያለው ፍቅር ምን ያህል በየጊዜው እየጨመረ እንደሆነ ሲረዳ መላው ዓለም ቢቃረናቸው እንኳን እስከ መጨረሻው ግን ሊወዳት ቃል ይገባላታል። ይህን የተመለከቱት መላ ተከታታዮችን በድንጋጤ ፈዘው ይቀራሉ። የማሪሳ ጓደኞችን በሌላ በኩል በደስታ ይፈነጥዛሉ። ከአንድ ዓመት በኋላም ክሪስ ምርጫውን አሸንፎ የምክር ቤቱ መሪ ሆኖ ይመረጣል። ማሪሳ በበኩሏ የተዋጣላት የሆቴል ማኔጀር ትሆናለች። ከዚህ በኋላም ጥንዶቹ በሁሉም ዘንድ የታወቁና ደስተኛ ቤተሰብ ሆነው መኖራቸውን ይቀጥላሉ። ፊልሙም እዚህ ጋር ይፈጸማል። እንደዚህ አይነት ምርጥ ፊልሞች ሲለቀቁ ቶሎ እንዲደርሷችሁ like እና subscribe በማድረግ የደውል ምልክቷን ማብራት እንዳይረሳ።